እንግዲህ ሁሉም ለከትና መቼም ወሰን አለው። እኔ ግራህን ሲመቱ ቀኙን ስጥ የሚባል እምነት የለኝም።
መንግስቱ ኃይለማርያም አሁንም ዋሹ። ትኋን አልገደልኩም። ከእርሳቸው አፍ ብዙ ኢትዮጵያውያን ኑዛዜን ይጠብቃሉ። አዎ ገድለናል፣ ቀብረናል፣ አጥፍተናል፣ ይቅር በሉን እንዲሉ ይጠበቃል። እርሳቸው ግና ዛሬም ትኋን እንኳ አልገደልንም እያሉ ነው። ጥቂት ወዳጆቻቸው ኑዛዜያቸውን ዳጎስ ባሉ መጽሐፍት አሳትመዋል። አብዛኞቹ ግን ዛሬም የጸጸት ፊት አይታይባቸውም ይላሉ። መንጌስ ዘንድሮ ምን እያሉ ነው? ከትናንት ተነስተን እስከ ዛሬ ሰውየውን እንጎብኛቸው። መልካም ቆይታ። ደርግ በመስመራዊ መኮንኖችና ዝቅተኛ ማዕረግ ባላቸው ወታደሮች ለአድማ የተጠራራ ወታደራዊ ስብስብ ነው። የዚህ ወታደራዊ መኮንኖች ስብስብ የመጀመሪያ ወራት የምክክር አስተባባሪና አደራጅ የነበረው ኮሎኔል አጥናፉ አባተ ነበር። በሂደት የሐረር ጦርን ወክሎ የመጣው ሻለቃ መንግስቱ ኃይለማርያም ገኖ መውጣት ቻለ። የአጥናፉንም ወንበር ተረከበ። መንግስቱ የሐረር ጦርን ወክሎ ወደ አዲስ አበባ የተላከው ከሌሎች የተሻለ ሆኖ ሳይሆን በረባሽነቱ ስለሚታወቅና ለጊዜውም ቢሆን ከፊታቸው ዞር እንዲልላቸው በመፈለግ ነበር። ቆይቶ ግን በደርግ ውስጥ ገኖ መውጣቱ ያላማራቸው የጦር አለቆቹ መንግስቱ ቀድሞ ወደ ላካቸው ክፍለ ጦር እንዲመለስ ጥሪ ቢያደርጉለትም እርሱ ግን እንደማይመለስ አስታወቀም። ለእምቢታው መቀጣጫ እንዲሆን በማለትም ሚስቱንና ልጆቹን በቁም እስር መልክ በቁጥጥር ስር እንዳደረጓቸው አሳወቁት። መንግስቱ ለሱ ብቻ ከዳመናው ጀርባ የምትታየውን ስልጣን በማሰብ ስትፈልጉ ቀቅላችሁ ብሏቸው አላቸው። ስልጣን ላይ ሲወጣ የመጀመሪያውን ሰይፍ ያሳረፈው በእነርሱ ላይ ነው። ይህ ወታደራዊ ስብስብ ከወሰናቸው ውሳኔዎችና ከወሰዳቸው እርምጃዎች ጀርባ ፈርጣማ ጉልበት የነበረው ሻለቃ መንግስቱ ነው። ሻለቃ መንግስቱ እንደ ራስ ተፈሪ ወደ ሊቀመንበርነት ባደረገው ጉዞ የወደፊት ስልጣኑ ተቀናቃኞችን ያለ ርኅራሄ በጭካኔ ያስወገደ። የመንግስቱ ከተፈሪ የሚለየው እርምጃዎቹ የአደባባይና በደም የተጨማለቁ መሆናቸው ነው። የ17 ዓመቱ የመንግስቱ ዘመን በግድያ የታጀበና ፀሐይ የሞቀው ዓለም ያወቀው ሐቅ ቢሆንም መንግስቱ ግን ትኋን እንኳን አልገደልኩም ባይ ነው። በእርሱ የስልጣን ዘመን ለተፈጸሙት ግድያዎች ተጠያቂ የሚያደርገው አንድም የመንግስቱ የግድያ ካራ ባረፈባቸው በሟቾቹ በራሳቸው አሊያም በንዑሳን ደርግ አባላት ላይ ነው። ለምሳሌ መንግስቱ የራሱ ሳያንሰው በ60ዎቹ ግድያ የደርግ አባላት ተጠያቂ አይደሉም በማለት ለዚያ ውሳኔ ያበቃን የንዑስ ደርግ አባላት ጫና ነው ሲል ጥፋቱን በሌሎች አላኳል። እንደ መንግስቱ ከሆነ በዚህ ግድያ ውስጥ መንግስቱም የደርግ አባላትም የሉበትም። ለ17 ዓመታት ስልጣን ላይ የቆየውና ኢትዮጵያን በደም እንድትጨማለቅ ያደረጋት መንግስቱ ግን ማን ነው? ልጅነቱንና የቤተሰቡን ሁኔታ ትተን በወታደራዊ መኮንንነት ጊዜው ወዳጆቹ የነበሩት የሚሰጡትን ምስክርነት ስናነብ መንግስቱ የሚከተለውን ይመስላል። በስራ ባልደረቦቹ ተደጋግሞ እንደተጠቀሰው መንግስቱ ሲበዛ ፈሪ፣ ተጠራጣሪ፣ ጨካኝና ቂመኛ ሰው ነው። ለምሳሌ ያህል ሐረር ሶስተኛ ክፍለ ጦር ውስጥ በነበረበት ጊዜ በነበረው ምግባረ ብልሹነትና አልታዘዝ ባይነቱ ተደጋጋሚ ቅጣት ደርሶበታል። መንግስቱ በወታደር መኮንንነቱ ለበላዮቹ የማይታዘዝ አድመኛ በመሆኑ የሶስተኛ ክፍለ ጦር ዋና አዛዥ የነበሩት ጀነራል ኃይሌ ባይከዳኝ የደረጃ እድገት ነፍገውታል። ለ2 ዓመት ምንም አይነት የደረጃ እድገት እንዳያገኝ ቅጣት ተጣለበት። መንግስቱ አቀበትና ቁልቁለት የበዛበትን የፖለቲካ መልክዓ ምድር አልፎ የደርጉ ዋና ሰው ሲሆን ሰይፉን የመዘዘው ሐረር ሳለ የደረጃ እድገት በከለከሉት ወታደራዊ ኃላፊዎች ላይ ነው። ፕሮፌሰር ጌታቸው ኃይሌ እንደሚሉት መንግስቱ ጨካኝ የነበረው ፈሪ ስለነበረ ነው። መንግስቱ በአደባባይ ባደረጋቸው ንግግሮቹና በብሔራዊ ሸንጎ በተደረጉ ስብሰባዎች ይህን ፍርሃቱን ደንዳና በሆኑ ቃላት ለመሸፈን ሞክሯል። የመንግስቱን ንግግሮች ልብ ብሎ ላደመጠ ከንግግሮቹ ውስጥ የፍርሃቱን ድምፅ ማዳመጥ ይችላል። የስነ ልቦና ባለሙያዎች እንደሚሉት ፍርሃት ሁሉን እንድንጠራጠርና እንደ ጠላት እንድንመለከት ያደርገናል። መንግስቱም ፈሪ ስለነበር ሌላው ቀርቶ የራሱ ጥላ እንኳ የሚያስፈራው ሰው ነበር። ስር በሰደደ ፍርሃቱ ምክንያት መንግስቱ ፍጹም ጨካኝ ሆነ። መንግስቱ በአስተዳደጉ በመልኩና በቆዳ ቀለሙ ስለሚያፍር የበታችነት ስሜት ይሰማው እንደነበር ቅርቡ የነበሩ ሰዎች ጽፈውታል። ይህ የበታችነት ስሜት ለስልጣን ከነበረው ጥማት ጋር ተዳምሮ በቀለኛ ያደረገው። በበቀል ስሜት ተገፋፍቶ ለወሰዳቸው እርምጃዎችና ብዙዎችን ለሞት በዳረገው የ17 ዓመት ስልጣን ዘመኑ መንግስቱ ከደሙ ንጹሕ ነኝ ባይ ነው። ከዚህ ከደሙ ንጹሕ ነኝ ለሚለው ነውሩ ምስክራችን እንዲሆን መንግስቱ በመጨረሻ የሸንጎ ስብሰባ ካደረገው ንግግር የሚከተለውን እንጥቀስ። የዚህችን ሀገር አንድነት በደማችን፣ በአጥንታችን፣ በኃይላችን እናድን ወይም የሀገራችንን አንድነት አስረክበን ስናበቃ በታሪክ ፊት ለዘላለም ተወቃሽ እንሁን።
ከፊታችን ያለው ጥያቄ ይህ ነው። እኔ ኃላፊነቴን ተወጥቻለሁ፣ ታሪክ አይፈርድብኝም ማለት እንግዲህ ከደሙ ንጹሕ ነኝ ማለት ነው። መንግስቱ በርዕሰ ብሔርነቱ ጊዜም ሆነ የደርጉ አደራጅና ምክትል ሊቀመንበር በነበረበት ጊዜ ለተፈጸሙት ዘግናኝና አረመኔያዊ ግድያዎች ጣቱን የሚቀስረው አንድም ወደ ተረሸኑቱ አንድም በንዑስ ደርግ አባላት ላይ ነው። መንግስቱ በተለምዶ ስልሳዎቹ የሚባሉትን የቀዳማዊ ኃይለ ሥላሴ መንግስት ባለስልጣናት ያለ ወንጀላቸውና ያለ ፍርድ ሂደት በእጅ ማውጣት ብቻ ሕይወታቸው በአሰቃቂ ሁኔታ እንዲያልፍ ያደረገ ጨካኝ መሪ ነው። ይህን ያህል ተብሎ በቁጥር ሊገመት የማይችል ወጣት የጨፈጨፈ፣ የሀገራችንን ታሪክ በቀይ ነጭ ሽብር ደም ያጠበ ጨካኝ ሰው ነው። መንግስቱ በራሱ አንደበት ደጋግሞ እንዳለው ይህንን ሁሉ ያደረገው ለሀገር አንድነት ሲል ነው። ለመንግስቱና ለመሰሎቹ አብዮት ያለ ደም ግቡን አይመታም። መንግስቱ በስሜት ቀስቃሽ ንግግሩ ራሱን ከተፈጸሙ ወንጀሎች ለመሸሸግ ሞክሯል። መንግስቱ በትምህርቱ ብዙ ባይገፋም የንግግርና የመተንተን ችሎታ ነበረው። ኮሎኔል ፍስሐ ደስታ እኛና አብዮቱ በተባለው መጽሐፋቸው እንዳሰፈሩት መንግስቱ እንደ ብዙዎቻችን ተወካዮች ሳይሆን ገና ከጠዋቱ የስልጣንን ጥቅም የተገነዘቡ፣ ግባቸው ላይ ለመድረስም በጥንቃቄ በመራመድና አሻግረው በመመልከት ላይ የነበሩ ናቸው። ለዚህ እንዲረዳቸውም በደርግ ውስጥ የነበሩትን ወታደሮች ድጋፍ ማግኘት ቻሉ። መንግስቱ አሰቃቂ ግድያዎቹን የፈጸመው በእነኚህ ለሱ የጭፍን ድጋፍ በሰጡ ወዳጆቹ ድጋፍ ታግዞ ነው። መንግስቱ ባካሄደው የግድያ እርምጃ በደርግ አባላትና በወታደሩ በመወደሱ በደርግ ውስጥ ፈላጭ ቆራጭ አምባገነን ሆኖ እንዲወጣ አደረገው። የኢትዮጵያ አብዮት በዝነኛነቱ ከ1917ቱ የሩሲያና የፈረንሳይ አብዮት ጋር የሚስተካከል ነው። በሩሲያና በፈረንሳይ እንደሆነው ሳይሆን በኢትዮጵያ ለዘመናት ጸንቶ የኖረው ዘውዳዊ ስርዓት ሰላማዊ በሆነ አብዮት መውረድ ችሎ ነበረ። በመጀመሪያዎቹ የደርግ ጊዜያት መመሪያቸው የነበረው ኢትዮጵያ ትቅደም የሚለውን መፈክር ያስተዋወቀው መንግስቱ ነው። ያለምንም ደም ኢትዮጵያ ትቅደም። የተገመተው ያለምንም ደም ለውጥ ፍጹም ያልተገመተውን የደም ጎርፍ አስከትሎ መጣ። ሀገር አማን ብለው እጃቸውን በሰላም የሰጡት የንጉሱ ባለስልጣናት ምንም አይደርስብንም ብለው ገምተው ነበረ። በሕግ የተያዘ ጉዳይ ነው ስለተባለም የእስረኞቹም የሕዝቡም እምነት የነበረው ጉዳያቸው በሕግ እልባት ያገኛል የሚል ነበረ። አማን ሚካኤል አንዶምን ጨምሮ 59 ባለስልጣናት የመንግስቱ ሰይፍ አረፈባቸው። ደርግ ህዳር 14 ቀን 1967 ዓ.ም ባደረገው ስብሰባ የጀነራል አማን ሚካኤል አንዶም እምቢታ የስብሰባው አጀንዳ ሽፋን ሆኖ 59 ባለስልጣናት የመንግስቱ የግድያ ጥይት ተርከፈከፈባቸው። መንግስቱና ግብረአበሮቹ ቂማቸውን ተወጡባቸው። መንግስቱ ግድያው የተወሰደው በንዑስ ደርግ አባላት ተጽዕኖ ስር ወድቀን ነው ይላል። ጀነራል ሐዲስ ተድላ በቅርቡ ባወጡት መጽሐፍ እንደሚነግሩን ግን መንግስቱ በንዑስ ደርግ አባላት ተጽዕኖ ስር ወድቀን ነው ብሎ የተናገረው ትክክል ካለመሆኑም ሌላ እርሱ ባይደግፈው ኖሮ አጀንዳው ለውይይት አይቀርብም ነበር ብለዋል። መንግስቱ ኮሎኔል አጥናፉን ካስወገደ በኋላ የደርጉ ብቸኛ ሊቀመንበርና ርዕሰ ብሔር ለመሆን በቃ። እዚህ ደረጃ እስኪደርስ ድረስ ግን ሁለቱን የደርግ ሊቃነ መናብርትና ስድስት የደርግ ቋሚ ኮሚቴ አባላትን ገድሏል። መንግስቱ ልባቸው በቀላሉ የማይገኝ ድብቅና ቂም የሚቋጥሩ ናቸው። ማታ እርምጃ የሚወሰድበት ሰው እንኳ ቢያጋጥማቸው ስቀውና አጫውተው በሁለት እጃቸው ጨብጠው ነበር የሚያሰናብቱት ይሉናል ኮሎኔል ፍስሐ ደስታ። ለአብነት ሲጠቅሱም አንድ እሁድ ቀን ደርግ ጽሕፈት ቤት በሚገኘው ካፍቴሪያ ከኮሎኔል መንግስቱ ጋር በመጨዋወት ላይ ያለን የሰደድ ከፍተኛ አመራር የነበረ ሻለቃ ጌታቸው አግዴ ድንገት ይመጣል። መንግስቱ እኛን ተወት አድርገው ከጌታቸው ጋር በከፍተኛ ሳቅና ፈገግታ በታጀበ ሁኔታ ጨዋታ ቀጠሉ። በማግስቱ ጠዋት ግን ከቢሮዬ ሆኜ ስመለከት ሻለቃ ጌታቸው አግዴ በሁለት ጠመንጃ የያዙ ወታደሮች ታጅቦ ዘብጥያ ወርዶ ሳይመለስ ቀረ። በዚህ አይነት መንገድ ብዙዎች ተሸኝተዋል። ተደጋግሞ እንደታየው መንግስቱ በስልጣኑ ለሚመጣበት ሰው እርምጃ ለመውሰድ በእጅጉ ፈጣንና ጨካኝ ነው። ጀነራል ተፈሪንና እነ አለማየሁ ኃይሌን እንዴት ፈጣን በሆነ እርምጃ እንዳስወገደ ታሪክ ያስታውሳል። ኮሎኔል አጥናፉም በተመሳሳይ መንገድ ተወገዱ። በቁስል ላይ እንጨት ስደድበት እንደሚባለው መንግስቱ አጥናፉን አልገደልኩም ለማለት አጥናፉን አብዮት በላው ሲል ቀጠፈ። ጥር 26 ቀን 1969 ዓ.ም የሊቀመንበሩን ስልጣን ለመወሰን በወጣ አዋጅ መሰረት ለአብዮቱ ለኢትዮጵያ አንድነትና ደህንነት አደገኛ በሆኑ ግለሰቦችና ቡድኖች ላይ አብዮታዊ እርምጃ ለመውሰድ እንዲችል ህጋዊ ሽፋን ሰጠው። ኢትዮጵያ ትቅደም እንዳልተባለ ሁሉ የህዝብና የሀገር ጉዳይ ሁለተኛ ስፍራ እየያዘ ዋነኛ ትኩረታቸው ስልጣናቸውን ማጠናከርና መጠበቅ ብቻ ሆነ ሲሉ ጓድ ፋሲል ሲደልል የሻምላ ትውልድ በተባለ መጽሐፋቸው አስፍረዋል። መንግስቱ በደርግ ውስጥ በምክትል ሊቀመንበርነት ዘመኑ ንዑሳኑን የደርግ አባላት በሐሳብ በማነሳሳት ሊወስድ ላሰበው እርምጃ ያዘጋጃቸው ነበረ። ጀነራል አማን ላይ እንዲህ አይነት እርምጃ ከመውሰዱ በፊት ሰውየውን በተደጋጋሚ ሲተነኩሳቸውና ስሜት ውስጥ እንዲገቡ ሲያደርጋቸው ነበረ። በመጨረሻም የመንግስቱ የጥይት እራት ሆኑ። ሌላው የመንግስቱ ባህሪ ቀጣፊነቱ ነው። የብርሃነን፣ የኃይሌ ፊዳን፣ የወዝሊግ አባላት ግድያን እንደማያውቅ ተናግሯል። የገነት አየለ የኮሎኔል መንግስቱ ኃይለማርያም ትዝታዎች የተባለው መጽሐፍ የመንግስቱ ውሸቶች ስብስብ ነው። ለእሷ በሰጠው ቃለ ምልልስ በአንዱም ጉዳይ እጁ እንደሌለበትና ምንም እንደማያውቅ በተደጋጋሚ ቀጥፏል። ራሱ በጻፈው መጽሐፍም ይህንን ቅጥፈቱን ደግሞታል። ቀደም ሲል እንደተጠቀሰው መንግስቱ ፈሪ ስለነበር ሁለቴ ለማሰብ አይሞክርም ነበረ። አምባገነኖች መፈራትን ከመወደድ፣ መግደልን ከጀግንነት ይቆጥሩታል። ባህላችንም አመፀኛና አጼ በጉልበቱ የሆነን ከጀግና፣ በጥበብና በስክነት የሚጓዝን በተቃራኒው ይረዳዋል። ኢትዮጵያ አሁን ላለችበት ውስብስብና መልከ ብዙ ችግር በአንድም ሆነ በሌላ መልኩ የመንግስት እጅ አለበት። ግድያ የዘመኑ ቋንቋ ስለነበር በመግደል ችግሮችን መቅረፍ እንደሚቻል ያምን ነበር። ሰላማዊ ንግግር፣ ውይይት የሚባሉ ምክረ ሀሳቦች አለርጂዎቹ ናቸው። በለው ፍለጠው ማለትን የለመደው መንግስቱ ችግሮችን በሰላማዊ መንገድ እንፍታ የሚለው ምክረ ሀሳብ ቢያባንነው አይገርምም። እርሶስ ስለ መንግስቱ የአገዛዝ ዘመንና ባህሪያት ምን የሚሉን አለ? እንወያይበት፣ እንወያይበት።